በቃ ህይወትህ ገሃነም ነው። ደስተኛ አይደለህም baby፣ አታስመስል ሁልጊዜ።
Wow! እናንተ ማየት አልፈለገም እና እናንተን አላገባውም። ቢኒያምን ያገባሁት እናንተን የፈጣሪ ያለ በጣም እናንተ ያልሰማችሁት ይሄ ቪዲዮ የተፈጠረው፣ ይሄ ግጭት የተፈጠረ በሌላ ምክንያት ነው የሚል ነገር እየተናገሩ ነው የሚገኙት። የኢትዮጵያ ባህላዊ ነገሮችን ስትሞክር ነበረ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ሰላም መልካም ነገር ሁሉ ለእናንተ ይሁንላችሁ። እንዴት ናችሁልኝ? እግዚአብሔር ይመስገን ደህና ነኝ። ለዛሬ ፍትፈታችን የቢኒና የአሪ የፍቅር ጉዳይ ይሆናል። ያው እረፍት ላይ ነበሩ ቢኒና አሪ፣ አሁን በአዲስ ምዕራፍ ተመልሰዋል። አዳዲስ ነገሮች እየተፈጠሩ ነው። ቀውጢ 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 ነገር እየሰማን ነው። እስቲ እሱን አስቃኛችኋለሁ ማለት ነው። ቢኒና አሪ የፍቅር ታሪክ ሳቀርብላችሁ ቆይቻለሁ። ያልተመለከታችሁ ካላችሁ link ከስር አለላችሁ። ክፍል 1፣ 2፣ 3 እያላችሁ ዘና ፈታ እያላችሁ ቁም ነገር መሸማመት ነው። አሽሩካ ቻናል የምርጦች ምርጫ፣ subscribe፣ like እያረጋችሁ ሀሳባችሁን ያላችሁን ነገር comment እያረጋችሁ የተዝናና እንማማራለን ማለት ነው። አሽሩካ የምርጦች ምርጫ ይቀጥላል። የአሪና የቢኒ ፍቅር ብዙ ነገር ሰምተናል። ትንሽ ማንሳት ይኖርብኛል መሀል ላይ ተቋርጦ ስለነበረ። ያው እንደምናስታውሰው ባለፈው ሲቆም ቢኒና አሪ ልጃቸው በመታመሙ ምክንያት ያው ወደ አሜሪካ ሄዶ መታከም እንዳለበት ተወስኗል። አሪ ልጃቸው ወደ አሜሪካ ይዛ ሄዳለች እና ቢኒያም ደግሞ ከበፊትም ስጋት አለበት። የቀድሞ ፍቅረኛው ወይም ሚስቱ ልጃቸውን ይዛ ሄዳ በዛው ስለጠፋች አሪም ይዛብኝ ትጠፋ ይሆን የሚል ጥያቄ ነበረው። ይህም ስጋቱን ነግሮናል። ነገር ግን እኔ ይዤ ባልጠፋም እንደሷ አልሆንብም የሚል ቃል ገብታለታለች። አሪ ይህንን ነገሯን ጠብቃለች። አሪፍ ነው ብለናል። ነገር ግን አሪ ልጃቸውን በአሜሪካን እያሳከመች እያለች አቶ ቢኒያም እየሰበሰበ ጓደኞቹ ጋር ምናምን ችኮችም አሉ ነው የተባለው፣ ፓርቲ ምናምን ያዘጋጃል። ስልኩንም አያነሳም። በዚህ ደግሞ አሪ የመጨረሻ ትጦዛለች። አንዳንድ ወሬም ደግሞ ከእህቶቹ ትሰማለች። ከዚህ ጋርም እንግዲህ በአጠቃላይ የደረሰችበት ነገር ቢኒያም ከሌላ ሴት ጋር እየተኛ ነው፣ ይሄ ከማንም ጋር እንግዲህ ምናምን እያለ ከኔ ጋር መሆን አይችልም ብላ ቀውጥ ያደርገዋለች። ያው ይሄ ነገር ተፈጥሮ በመጨረሻ ግን በቃ ወደ ኢትዮጵያ እኔ በዚህ ምክንያት አልመጣም የሚል ውሳኔ ላይ እንደደረሰች አይተን ነው እንግዲህ ባጭሩ የቆመው ማለት ነው። እዚህ ጋር የምናስተውለው ነገር ብዙ ጊዜ በፍቅር ግንኙነት በትዳር መካከል የሚፈጠር ችግር ሴት ልጅ እርግዝና ላይ ሆና ቤቷ ውስጥ ተቀምጣ ልጇን የተንከባከበች፣ ባል ደግሞ ውጭ የመልከስከስ ሌላ ሌላ ነገር ውጭ ውጭውን የማየት ነገር አለ። ይሄ የሴቶች ፈተና ብለን እናልፈዋለን። እንደዚህ አይነት ነገሮች አሉ አይደለም? እንዴት ታስቡታላችሁ? በነገራችን ላይ ከዚህ ጋር ሳይነሳ የማይታለፈው ነገር አሪ በመሀል ወደ ኢትዮጵያ መጥታ ነበረ። ኢትዮጵያ የተለያዩ ቦታዎችን ጎብኝታለች። እንደዚሁ የኢትዮጵያ ባህላዊ ነገሮችን ስትሞክር ነበረ። ከዛ አልፎም በጦርነቱ የተጎዱ ወገኖቻችንን ድጋፍ ለማድረግ ገንዘብ ስታሰባስብ ነበረ። ይሄ በጣም ደስ የሚል ነው፣ እናመሰግናለን። ሌላው ደስ የሚለው በሕክምና ክትትል ላይ የሚገኘው ልጃቸው አቤል በጥሩ የጤና ሁኔታ ላይ ይገኛል። ኢትዮጵያዊነትን እንዲለማመድ የተለያየ ነገር እያሳየሁት ማሳደግ እፈልጋለሁ ነው የምትለው አሪም። አሜሪካ ቢሆንም አሜሪካዊነት ብቻ እንዲያይልበት አልፈልግም የሚል ነገር። በዚህ ሳምንት ወደ ታየው ወደ ዋናው episode ስንመለስ ያው አሪፍ ነው፣ ቪዛ አግኝቷል።
ነገሮች እንደ በፊቱ
ቢኒያም በመጨረሻም የአሜሪካ ቪዛ ተመቶለታል፣ ይግባ ተብሏል። ያው አሪ ወደ ኢትዮጵያ አልመጣም ብላ ቢኒያምን የመጎተት ነገር ውስጥ ገብታለች ማለት ነው። ቢኒያም ያው ተሳክቶለታል። ደስ የሚል ነገር ነው። ሲሯሯጥ ብዙ መከራ ሲያይ ነበረ። ኮሮና ምናምን ምናምን ከዚህ ጋር ተያይዞ ብቻ ቪዛውን ወስዷል። ነገር ግን የተፈጠረው ነገር አንዳንዴ በህይወታችን ላይ ደስታ ሲመጣ የሆነ እክል መጥፎ ነገር ያጋጥመናል። ቢኒያም ጋር የተፈጠረው ነገር ይሄ ነው። እሱ የአሜሪካ ቪዛ ቢደርሰውም ይሄን ነገር ግን ቢኒሻ ለቤተሰቦቹ ግን አንድ ቀን ሲቀረው እንደ ነገ ሊበር እንደ ዛሬ ሰብሰብ አድርጓቸው ያው እንደተመለከታችሁት ልሄድ ነው፣ ወደ አሜሪካ ልጓዝ ነው፣ ኑሮዬንም በዛ ላደርግ ነው፣ እህቶቼ ምን ትሉኛላችሁ ብሏል። ዊሽ እና ሚሚ እህቶቹ እንደምታውቁት ነው እንግዲህ
ማለት በቃ ህይወትህ ገሃነም ነው። ደስተኛ አይደለህም baby፣ አታስመስል ሁልጊዜ።
Wow! የቢኒያም እህቶችና አሪ እንደተለመደው አልተስማሙም። በግራ ክንፍ እያጠቃች ነው፣ የተከራከሩ ነው፣ የተጨቃጨቁ ነው። እንደምትመለከቱት ብዙ ነገር እናያለን። የቤተሰብ ጣልቃ ገብነት በትዳር ላይ እንዴት ነው እስከዚህ ድረስ የደረሰው? ቢኒያም ፈጠጥ ብሎ እየተመለከተ ነው። ጠርቷቸው ሰብስቧቸው ዝም ብሎ ይመለከታል። እኔ እኮ የእሱ ነገር ግርም ነው የሚለኛ። እንዴት ነው ስንት ጊዜ ልንገርህ አንተ እኔ በእንትን ካልሆነ አትሰማንም እንዴ? አትሰማንም? እንግባለህ። እንዴት ነው ነገሩ? ጥፋቷ ነው። በቃ ሁል ጊዜ እሱን የሆነ መቆጣጠር ትፈልጋለች። በቃ ተቆጣጣሪ ነው፣ የሆነ አጥመኝም ነገር ነው የምትለው። ደስተኛ አይደለም ከእሷ ጋር እንዲሆንም እኛ ፍላጎት የለንም። በቃ ከእሱ ጋር አሜሪካ ሄዶ ምን እንደሚፈጠር እኔ ያስፈራኛል። ወደ አሜሪካ መሄዱንም አልፈልገውም፣ ምክንያቱም እሷን አላምናትም ነገር ነው የምትለው። የቢኒያም እህት ዊሽ ምን እያለች ነው? እኔ እኮ እሷን አላምናትም እያለች ነው። አለማመኗ የመጣው ከምንድን ነው? ያው የፍቅር ግንኙነታቸው ላይ የሆነ የሚፈጠሩ ነገሮችን ለቢኒያም ሳትነግር ለእህቶቹ የነገረችው ነገር አለ። ይሄ ደግሞ ምን ፈጠረ? ቢኒያም ትዋሸዋለች ወይም ሚስጥር ትደብቀዋለች። ከኛ ተሰውሮ አሜሪካ ጭራሽ የሚኖር ከሆነ እንደ ጤባ ጤቤ ነው የምትጫወትበት እቺ ልጅ ከባድ ሴት ነች ነው። እህቶች ሰግተናል ነው እንግዲህ። አሜሪካ መሄደ መመሄደ እንደሌላ ነገር ደስ ብሎናል ምናምን መግለጫ አይደለም የሰጡት። ይሄ ነገር አለ። ይሄ ምን ያስተምረናል? ለባልሽ ያልነገርሽው ነገር ለቤተሰብ አትንገሪ ነው። እዚህ ጋር ቁም ነገሩ ሰሚ አዳሜ፣ ለባልሽ ያልነገርሽው ሚስጥር የተባለ ነገር ወደ ቤተሰብ ከነገርሽ ቤተሰብም አያምንሽም። ነገም የሆነ ነገር ሲፈነዳ ያ ሚስጥር ይወጣል። እንዴት አልሰማ አልነገርሽኝም ብሎ ባልም ቱግ ይላል። ያው ነገሩ እየተባባሰ ይሄዳል ማለት ነው። ስለዚህ ሚስጥር ደብቂው ወይ ደግሞ ለባልሽ ፈንጂ ወይ ደግሞ ፈንዱ አንድ ላይ እንደዛ ነው የሚሻለው። ይቀጥል እስቲ። በጣም አሳፋሪ ነው። እንዴት በአንድ ቀን ሲቀረው ትነግረናለህ? ጨሳለች በቃ። ይሄ በጣም ደብራል ደብራል። ቢኒያም እዚህ ጋር ተደስቷል። ቪዛ ደርሶታ አሜሪካ ሊሄድ ነው ሲባል እንግዲህ እንዴት ነው አብዛኛው ቤተሰብ ላይ ያለው ነገር ስሜቱ እንኳን ደስ አለ እንኳን ደስ አለ እንዴት ነው። በፊት የሄዱት ሰዎችማ አሜሪካ ቪዛ በቃ አሜሪካ ሊሄድ ነው ምናምን ሲባል የሰፈር ሰው ተሰብስቦ ምናምን ምናምን ነበር የሚሸኘው የሚባለው። አሁንም የቀረ አይመስለኝም። እና ወደ ውጭ መሄድ አሜሪካ መሄድ በተለይ የሆነ ሰው ጋር big deal ነው። በቃ ይሄ ህብረተሰብ ውስጥ ያለ ነገር ነው። ትልቅ ቦታ የሚሰጠው ነገር ነው። ግን እህቶቹ ሲሰሙ እንኳን ደስ አለ ከማለት ተናደውበታል። ቢያንስ 3 ቀን ሲቀረው አትነግረንም? የሆነ ነገር አዘጋጅተን፣ ያው የተለመደ ነው አይደል? ኢትዮጵያ ውስጥ ቤተሰብ በተለይ የሆነ ነገር አዘጋጅተን እንትን ብለን ትንሽ ጉራም ነስተን ሊሄድ እኮ ነው ወንድሜ ምናምን ተባብሎ አይደል? እቺን ነገር ሁሉ ተጨማምሮ ያው እንሸኝ ነበረ። ነገር ግን አንተ ነገ ልትሄድ ዛሬ እንዴት ትነግረናለህ ነው ቀውጤ የተፈጠረው በዚህ ምክንያት ነው። አሪም የመጨረሻ ተራ በቃ የሚናገሩት ነገርን 30% ነው የምረዳው፣ ግን የሆነ ማይረባ ነገር ነው የሚናገሩት ነው የምትለው አሪም በጣም መሯታል። በቃ ሊስማሙ አልቻሉም እኮ እኔ እንጃ ምን አትንገራቸው ብዬ እኔ አልነገርኩትም፣ ግን ምን እንደዚህ እንደሚያደርጋቸው አላቅም ነው የምትለው አሪ። ከኔ ጋር ልትጣሉ ነው የመጣችሁት? ከኔ ጋር ትጣሉ፣ እኔ እኮ አይደለም ያልነገርኳችሁ ነው የምትለው አሪ። በጣም ገርሞኛል። በቃ ቀውጥ ያደረጉት እኔ እንጃ ምን እንደምተረጉምላችሁ አላውቅም። በቃ አንቺ ራሱ ቤተሰባችን አይደለሽ እንዴ ልትነግረኝ ይገባል። በቃ እሱ ዝም ቢልም ምናምን ነው የሚሉት። እንደ እህታችን እያየሽን እንጨነቅልሻለን፣ ግን አንቺ ሊገባሽም አልቻለም። አንቺም ቤተሰባችን እንዴት አትነግሪንም? እሱ ባይነግረን እሷ ላይም ደግሞ ቱግ የማለት ነገር ያው ደግሞ አህያውን ፈርቶ ዳውላውን የሚባል ነገርም አለ አደለ? ወደዛ ነገርም ያው የሴቶች ፖለቲካ ሆነ ማለት ነው ነገሩ። አሪም እኔ እኮ እናንተን አይደለም ያገባሁት ቢኒያምን ነው ያገባሁት፣ እንደ ቤተሰብ ጋር አልተጋባውም እያለች ነው። ግን በእኛ ሀገር አንድ አባባል አለ፣ እሱን ስታገቢ ቤተሰብ አገባሽ የሚባል ነገር። ይሄ እኮ እውነት ነው ማለት ነው። በጣም ችግር መፈጠሩ አይቀርም። ከቤተሰብ ጋር የሆነ ነገር ሰላም ከሌለ ትዳርም ሰላም እንደማይኖር እያየን ነው። ስለዚህ የምንማረው ነገር በፍቅር ግንኙነት ውስጥ ያው ከቤተሰቧ ጋርም እሱም ከቤተሰቧ ጋርም ምናምን ሰላም መፈጠር አለበት ማለት ነው። እና ቢኒያም ራሱን የቻለ ሰው ነው። እሱ ነው አልነግረም ብሎ የወሰነው። እሱ ትልቅ ሰው ነው። እሱ ነው ማድረግ የነበረ። የማይረባ ነገር ነው ይሄ የተፈጠረው። መጨረሻ አሁን ቀውጥ የተፈጠረ በቃ እናንተ ማየት አልፈለገም እና እናንተን አላገባውም፣ ቢኒያምን ያገባሁት እናንተን የፈጣሪ ያለ ያው እንደተመለከታችሁት ቀውጥ ሆኗል። ወረ በለው ወረ በለው ወረ ጎራው ወረ ጎራው የሚባለው አሁን ወኔ ያለን ህዝቦች ብንሆንም እንዴት ነው እንግዳ ተቀባዮች ነን። በዛ ላይ ደግሞ የወንድም ሚስት ነች አይደለም እንዴ? እንዴት ነው? ምን አይነት ስርዓት ነው? ምን አይነት ነገር ነው የምታሳዩት? ዊሽ እና ሚሚ የቢኒያም እህቶች እንደዚህ አይነት ነገር ይደረጋል ወይ? ይሄ በጣም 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 የሚያስጠላ ነገር ነው። በቃ ይሄ I don't know። ቢኒያም እዚህ ጋር አንዲት ቀላል የምትመስል ነገር ባለማድረጉ ያው የመጨረሻ ቀውጥ የተፈጠረ ሚስቱ ላይ፣ ፍቅረኛው ላይ፣ የወለደችለት ላይ ነው እንግዲህ ወይን የተደፋባት ማለት ነው። እናንተ ቢኒያም ቦታ ብትሆኑ ምን ታደርጋላችሁ? ቀድማችሁ ትናገራላችሁ ወይ እንዴት ነው? ቢኒያም ቀድሞ አለመናገሩ ስህተት ነው ብላችሁ ታስባላችሁ? ምን ይመስላችኋል? ወይም ደግሞ ቢኒያም ነገ ነው የሚሄደው ብሎ ሲነግራቸው እህቶቹ ይህን ያክል በለውና ሰጠው መድረሻ የሰው ልክ አያውቅም ባለጌና ውሻ እንደሚባለው አይነት የሆነ እንትን ማለት ነበረባቸው። ይህን ያክል ቀውጢ መፍጠር ነበረባቸው። ይሄ እናንተ ሀሳብ የምትሰጡበት ጉዳይ ነው። ቢኒያምም ሚስቱ ስትደፈር ቤተሰብም ይሁን ማንም ሚስትን ሊደፍርብህ ሊነካብህ አያስፈልግም። እኔ በእናትና በሀገር በሚስት ነው አይደል የሚባለው። በቃ የመጨረሻው ጉዳይ እኮ ነው። እህቶችም ቢሆኑ መስመር ማበጀት አለብን፣ መስመር ማስያዝ አለብን። ቤተሰብ እስከ ድንበር ይገባል። ሚስት ላይ እስኪቸልስ ድረስማ እንደዚህ አይነት ነገር ፊት መስጠት አያስፈልግም። እንዴ እህት እህትና ሚስት ሚስት ነች። መከባበር፣ መተሳሰብ፣ መተያየት፣ መደማመጥ ያስፈልጋል። ይሄ እንዴት ነው? እንዴት ታዩታላችሁ? እኔ በራሴ በኩል የሆነ መስመርማ መኖር አለበት ነው ሁሌ እንደምናወራው ማለት ነው። የሆነውም ሆነና የተባለውም ተባለና ቢኒያም ወደ አሜሪካ ጉዞውን ያደርጋል ማለት ነው። እንግዲህ በጠቅላላ አሜሪካ ሊኖር ነው ማለት ነው። መጀመሪያ ላይ show ሲጀመር አሪ አሜሪካዊት ቢኒያም ኢትዮጵያዊን አግብታ ኢትዮጵያ ወልዳ ኢትዮጵያ ልትኖር ምናምን ብለው ነው የጀመሩት show ውን እና wow ለየት ይላል ያልንበት ምክንያትም እሱ ነው። ደስ የሚል ነው። አንድ ላይ መሆናቸው፣ የትም ቢሆን ፍቅራቸው አንድ ላይ መቀጠሉ ደስ የሚል ነገር ነው። ተቃውሞ የለኝም። ግን ይሄ show cheat እያደረጉን ነው። መጀመሪያ የነገሩን ኢትዮጵያ ውስጥ አሜሪካዊት መታ ስትኖር ምናምን ያለው life ብለው ነው። አሁን ደግሞ ኢትዮጵያን ጭራሽ ያው እንደተለመደው ማለት ነው። ብዙ ኢትዮጵያዊማ ያው አሜሪካንን ጓጉቶ ፈልጎ ይሄዳል እና ለእኔ ምንም ወደ አለመሆን እየመጣ ነው ማለት ነው። Normal life ነው። Normal life ወደ መሆን እየመጣ ነው ይሄ show ማለት ነው። ከዛ ውጪ ትልቅ ትልቅ እዚህ መሀል መታወቅ አለበት እያሉ ነው የቢኒያም እህቶች ዊሽና ሚሚ። በጣም እናንተ ያልሰማችሁት ይሄ ቪዲዮ የተፈጠረው ይሄ ግጭት የተፈጠረ በሌላ ምክንያት ነው የሚል ነገር እየተናገሩ ነው የሚገኙት። የተለያዩ ጽሁፎችም እየለቀቁ ነው። ከኔ ጋም አንዳንድ መረጃዎች እየደረሱኝ ነው። እስቲ ከነሱ አንደበት ምንድን ነው የተፈጠረው የሚለውን በቀጣይ ነገር ለማምጣት እሞክራለሁ። እዚህ ጋር ያልሰማነው ያላየነው ነገር አለ፣ አትፍረዱ፣ አቸኩሉ የሚል ነገር ማሳሰቢያ ተሰጥቶናል ማለት ነው። እሱን እንይዘዋለን። ምርጦች፣ የዛሬው ፍትፈታ እንዴት አያችሁት? የቢኒያምና የአሪ ፍቅር ግንኙነት፣ ከቤተሰብ ጋር የተፈጠረው ግጭት እንዴት አያችሁት? ምን ሀሳብ አላችሁ? ቢኒያም ምን ማድረግ ነበረበት? ሀሳባችሁን ቁጭ ቁጭ አድርጉልን። እንዴት ነው ከአሪ በኩልም ያለው ነገር? ራሷ ታጥባ ብቻ መሄዷ ተገቢ ነው ትላላችሁ ወይ? እዛ ጋር ቦክስ መግጠም ነበረባቸው ወይ? እንዴት ነው? አላቅም። ብቻ የሆነ ሀሳባችሁን ጠብ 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 አድርጉ። እናንተ ብትሆኑ የምታስቡትን ነገር ንገሩኝ። ከአሹካ ቻናል ለዛሬ የነበረን ፍትፈታ ይህን ስለተከታተላችሁ ምርጫችሁ ስላደረጋችሁ ከልብ አመሰግናለሁ። አሹካ ቻናል የዝናናችሁ ቁም ነገር የምታገኙበት ቻናል ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ ወደ 500,000 ጉዟችን እንቀጥላለን ማለት ነው። ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሹካ የምርጦች ምርጫ ትለውኛላችሁ፣ እኔም ተቀብዬዋለሁ። አመሰግናለሁ።